ብዙ ዓመት አለፈ። አዲስ ንጉሥ ፈርዖን መጣ። ዮሴፍ ለግብፅ ሀገር የሰራውን መልካም ነገር አያውቅም። የያዕቆብ ቤተሰቦች በጣም ብዙ ሆነው ነበር። እነሱም እስራኤላውያን ተብለው ይጠራሉ። ፈርዖንም እስራኤልን አይወዳቸውም ነበር። ስለዚህም በጣም ብዙ ስራ ያሰራቸው ነበር። አንድ ቀን ፈርዖን የእስራኤል ወንድ ሕፃን ሊያጠፋ አሰበ። አንዲት እስራኤላዊ የሆነች ወንድ ልጅ ተደብቃ ወለደች። የተወለደውንም ልጅ ለ3 ወር በቤታቸው ሸሸገችው። ሕፃኑም እያደገ ሲመጣ መሸሸግ ስላልቻለች በቅርጫት አድርጋ ወደ ወንዝ ጣለችው። ሕፃኑም በጣም ማልቀስ ጀመረ። በውሃ ውስጥ የነበረች አንዲት ልዕልት የሕፃኑን ድምፅ ሰምታ ተጠጋች። ሕፃኑንም አየችው፣ በጣም ወደደችው። ወደ ቤትም ወስዳ ሕፃኑን ለማሳደግ ወሰነች። ሕፃኑንም ከውሃ ውስጥ ስላገኘችው ሙሴ ብላ ሰየመችው። ልዕልቲቱ ሕፃኑን የሚያጠባላት ሞግዚት ስለፈለገች ከሩቅ ስትመለከት የነበረች እህቱ ሮጣ እኔ ላምጣልሽ አለቻት። ልዕልቲቱ ስለተስማማች ከእስራኤላውያን የወለደችው እናቱን የሙሴን እናት እንድታጠባው አመጣችላት። ልዕልቲቱም የሙሴን እናት እየከፈለቻት እንደ ሞግዚት ጡት እያጠባች አሳደገችው። ካደገ በኋላ በፈርዖን ቤት መኖር ጀመረ።
ልጆችዬ፣ ጣፋጭ የእግዚአብሔር ቃል መስማት የምትፈልጉ ከሆነ subscribe የሚለውን button በመጫን ቤተሰብ ይሁኑ። ሁል ጊዜ የሚለቀቀው እንዲደርሳችሁ ደግሞ የደወል ምልክቷን ተጫኑ።